ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳም። በክቡር ዶክተር አርቲስት አሊ ቢራ ስም በድሬዳዋ ከተማ ፓርክ ተሰየመም። ዶክተር አርቲስት አሊ ቢራ በተወለደበት ድሬዳዋ ከተማ በስሙ ፓርክ መሰየሙ ተነገረም። በአርቲስቱ ስም በተሰየመው ፓርክ የምረቃ ስነ ስርዓት ላይ የድሬዳዋ ከንቲባ ከድር ጁሃርን ጨምሮ ክቡር ዶክተር አሊ ቢራና ጥሪ የተደረገላቸው ሌሎች እንግዶች መገኘታቸውን የከተማ አስተዳደር ኮሚኒኬሽን ቢሮ አስታውቋል። አርቲስት አሊ ቢራ የሙዚቃ ስራን በ1954 እንደጀመረ የሚነገር ሲሆን ከኦሮምኛ በተጨማሪ በአማርኛ፣ በሶማልኛ፣ በአፋርኛ፣ በሀረሪና በአረበኛ ቋንቋዎች የሙዚቃ ስራዎችን ሰርቷል። የወሰን ማስከበርና የካሳ ክፍያ ወጪ የመንገድ ፕሮጀክቶችን ሂደት ውስብስብ አድርጎታል ተባለም። የግንባታ ዋጋ መናር፣ የግብአት እጥረት፣ የወሰን ማስከበርና የካሳ ክፍያ ወጪ የመንገድ ግንባታ ፕሮጀክቶችን ሂደት ውስብስብ እንዳደረጉት የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ ተናገሩ። የመንገድ ፖሊሲ ረቂቅ አዋጅ ላይ ያተኮረ ውይይት እየተካሄደ ነው። ሚኒስቴሯ ወይዘሮ ጫልቱ ሳኒ የመንገድ ግንባታ ፕሮጀክቶች ላይ የተጋረጡ ዘርፈ ብዙ የግብአትና የካሳ ክፍያ ወጪዎች መኖራቸውን ጠቁመው ችግሮቹ የፕሮጀክቶችን የፋይናንስ አቅም የመፍታትና ግንባታዎችን እንዲዘገዩ ምክንያት መሆናቸውን ገልጸዋል። በግንባታ ሂደት ላይ ያሉትን ችግሮች ለማቃለልና የመፍትሄ አቅጣጫ ለማስቀመጥ የመንገድ ፖሊሲና ተያያዥ መመሪያዎች ያስፈልጉናልም ብሏል። የኢትዮጵያ መንገዶች አስተዳደር ምክትል ዋና ዳይሬክተር አቶ የትምጌታ አስራት በበኩላቸው የወሰን ማስከበር ካሳ ክፍያ የመንገድ ፕሮጀክቶችን ወጪ ከፍ እንዳደረገው ገልጿል። ለአብነትም የ60 ሚሊዮን ብር የመንገድ ግንባታ ፕሮጀክት ቢያንስ 10 ሚሊዮን ለካሳ ክፍያ እንደሚውል ጠቁመዋል። በየዓመቱ ከ10 ሺህ በላይ ዜጎች በኤድስ ሕይወታቸው እያጡ ነው ተባለም። በየዓመቱ ከ10 ሺህ በላይ ዜጎች በኤችአይቪ ኤድስ ሕይወታቸው እያለፈ መሆኑን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታወቀም። በአጠቃላይ በመላው ሀገሪቱ ቫይረሱ የሚገኝባቸው ዜጎች ቁጥር ከ632 ሺህ በላይ ደርሷልም ተብሏል። የጽሕፈት ቤቱ ሕዝብ ግንኙነትና ኮሚኒኬሽን ዳይሬክተሩ አቶ ዳንኤል በትረ ለኢትዮጵያ ፕሬስ ድርጅት እንደገለጹት በየዓመቱ ከ11 ሺህ በላይ ዜጎች እንደ አዲስ በቫይረሱ የሚያዙ ሲሆን ከ10 ሺህ በላይ ሰዎችም በኤችአይቪ ኤድስ እና ተያያዥነት ባላቸው በሽታዎች ሕይወታቸውን በማጣት ላይ ናቸው ብሏል። እንደ ሀገር ከዓመታት በፊት ከነበረው አንጻር በበሽታው የሚሞቱና እንደ አዲስ የሚያዘው ሰው ቁጥር ቢቀንስም አሁንም በአማካኝ በቀን 30 ሰው የሚያዝበትና የሚሞቱበት ሁኔታ ላይ እንደሚገኝም ዳይሬክተሩ ተናግሯል። በአጠቃላይ በመላው ሀገሪቱ ቫይረሱ የሚገኝባቸው ዜጎች ቁጥር ከ632 ሺህ በላይ ደርሷል ያሉት የህዝብ ግንኙነት ዳይሬክተሩ ከዚህ ቁጥር ውስጥም ከ500 ሺህ ያህሉ ብቻ ART የተሰኘውን የጸረ ኤችአይቪ መድኃኒት እንደሚወስዱ ተናግሯል። ከ132 ሺህ በላይ ዜጎች ያልተመረመሩ በመሆናቸው በደማቸው ውስጥ ቫይረሱ መኖሩን አያውቁም ሲሉም ጠቁሟል። በዋነኝነት የሚጠበቀውን ያህል አለመቀነሱ እንዲሁም የጸረ ኤችአይቪ ኤድስ መድኃኒቱን አለመወሰድ ችግር እንደሚያስተውል የገለጹት ዳይሬክተሩ በቀጣይም ስራዎች መሰራት እንደሚጠበቅም አመልክቷል። ኮሚኒኬሽን ዳይሬክተሩ ኤችአይቪ ጉዳይም ቢቀጥልም በሀገር አቀፍ ደረጃ ስርጭት 0.86% መሆኑን በመግለጽ እንደ ወረርሽኝ ሊታይ የማይቻልበት ደረጃ ላይ ቢሆንም ቁጥሩ እንዳይጨምር መደረግ እንደሚገባውም ገልጿል። በሀገሪቱ ውስጥ ያለው የስርጭት መጠን የተለያዩ መሆኑን ያመለከቱት የኮሚኒኬሽን ዳይሬክተሩ ጋምቤላ፣ ፊንፊኔ፣ በድሬዳዋ፣ ሀረሪ፣ አማራ ክልልና ትግራይ ከፍተኛ ስርጭት ሲስተዋልባቸው፣ ኦሮሚያ፣ ሶማሊያና ቤንሻንጉል ላይ ደግሞ ዝቅተኛ የስርጭት መጠን ከሚታዩባቸው አካባቢዎች መሃል ናቸው ሲሉ አብራርተዋል። በተጨማሪም በሀገር አቀፍ ደረጃ ሴተኛ አዳሪዎችና ባላቸው የሞተባቸው ሴቶች እንዲሁም የረጅም ርቀት አሽከርካሪዎች ላይ ከፍተኛ የስርጭት መጠን እንደሚታይም ገልጿል። ከዓመታት በፊት የተስፋፋውን የቫይረሱን ወረርሽኝነት እንደ ሀገር ባለድርሻ አካላት፣ የሙያው ማህበራትና ሚዲያዎችም ጭምር መረባረብና ስራዎችን በመስራት በቂ ባይሆንም የሟቾችን ቁጥር በብዙ ሺዎች መቀነስ መቻሉን ዳይሬክተሩ ያወሱ ሲሆኑ አሁንም ቁጥሩን ከዚህ በታች ለመቀነስ ጽሕፈት ቤቱ ከጤና ሚኒስቴር ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች ስራዎች እየተሰሩ እንደሚገኙም ገልጸዋል። ከ18 ዓመታት በፊት ኢትዮጵያ ውስጥ በየዓመቱ ከ85 ሺህ በላይ ዜጎች በኤችአይቪ ኤድስ ሕይወታቸውን የሚያጡበት እንዲሁም ከ105 ሺህ በላይ ሰዎች በየዓመቱ እንደ አዲስ የተመዘገቡበት ወቅት እንደነበረም ዳይሬክተሩ አስታውሷል። የሶማሌ ልዩ ኃይል የአልሸባብ አባላትን እንደከበበ ተነገረም። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት አድርሶ ነበር። እስላማዊ ቡድኑ ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱንና የአልሸባብ አባላት ተከበው እንደሚገኙ ምንጮች ተናግሯል። ረቡዕ ዕለት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ከባድ ግጭት መካሄዱን ነዋሪዎች ገልጸዋል። እስላማዊ ቡድን አልሸባብ ከሶማሊያ ጋር ወደሚዋሰነው የኢትዮጵያ አፍዴራ ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን የክልሉ ልዩ ኃይል ታጣቂዎቹን በሀርገሌ ወረዳ ውስጥ በሚገኘው ሁልሁል በተባለ ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ምንጮች ተናግሯል። ለ2 ቀናት በዚህ በአልሸባብ እና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። የአካባቢው የጸጥታ ባለስልጣናት እንደተናገሩት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይም ጎልዲሂራ በሚባል ቦታ ላይ ተከቧልም ተብሏል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበረና ወደየት ለማምራት አስበው ጥቃት እንደከፈቱ የታወቀ ነገር የለም። ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤልክሬ ወረዳ ውስጥ በሚገኘው ሂሎማዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን አግኝቷልም ተብሏል። በህወሓት የታሰሩ ጋዜጠኞች እንዲለቀቁ ሲፒጄ አሳሰበም። አምስት ጋዜጠኞች በአስቸኳይ እንዲፈቱ ሲል ሲፒጄ የዓለም አቀፍ የጋዜጠኞች ደህንነት ተሟጋች ቡድን አሳሰበም። ከህወሓት ጋር ግንኙነት ያለው የትግራይ ቴሌቪዥን ጣቢያ ሰራተኞች ሲል ሲፒጄ የገለጻቸው አምስት ጋዜጠኞች የታሰሩት ባለፉት 2 ወራት ውስጥ መሆኑን አመልክቷል። ጋዜጠኞቹ የተከሰሱበት በጦርነቱ ወቅት ከኢትዮጵያ መንግስትና ከገዢው የብልጽግና ፓርቲ ጋር በመስራት ከጠላት ጋር ተባብረዋል በሚል መሆኑን ሲፒጄ ምንጮቹን ጠቅሶ በመግለጫው አመልክቷል። እንደ ጠላት ከተፈረጀ ማንኛውም አካል ጋር አብሮ መስራት የሚል ክስ እስከ ዕድሜ ልክ እስራት ወይም እስከ ሞት የሚያደርስ ቅጣት እንደሚያስከትል የጋዜጠኞች ተሟጋች ተቋም ጠቁሟል። ትግራይ ውስጥ የሚሰሩ ጋዜጠኞች የፖለቲካ ዓላማ ላለው ጥቃት ኢላማ እንሆናለን ብለው ሳይሰጉ መኖርና ስራቸውን በነጻነት እንዲያከናውኑ ሊፈቀድላቸው ይገባልም ሲል ሲፒጄ ተናግሯል። አምስቱ ጋዜጠኞች የታሰሩት በጦርነቱ ወቅት ትግራይ በፌዴራሉ ባለስልጣናት ቁጥጥር ስር በነበረችበት ጊዜ ሰርቷል በተባለው ስራ መሆኑን ሁለት የሲፒጄ ምንጮች መግለጻቸውን መግለጫውን የጠቀሰው አጃንስ ፍራንስ ፕሬስ ዘግቦታል። ራሻ ሸቀጦችን ወደ አፍሪካ ለማድረስ ዘርፈ ብዙ እንቅስቃሴ እያደረገች ነው ተባለም። ራሻ የምግብ ምርቶችን ወደ አፍሪካ ለማድረስ ዘርፈ ብዙ እንቅስቃሴ እያደረገች ነው ሲሉ የራሻ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ተናገሩ። ምንም እንኳን ራሻ በምዕራባውያን ማዕቀብ ጫና ውስጥ ብትሆንም ለአፍሪካውያን ቃል የገባችውን የምግብ፣ የማዳበሪያ፣ ኃይልና ሌሎች ሸቀጣ ሸቀጦችን ታቀርባለች ብለዋል። ሞስኮ አፍሪካውያንን ልታስርብ ነው የሚለው የዩክሬንና የምዕራባውያን ፕሮፓጋንዳ መሰረተ ቢስ ነው ሲሉም ተናግሯል። ራሻ በዓለም ዙሪያ ተደራሽ የምታደርጋቸው የምግብ ምርቶች አስፈላጊ መሆናቸውን እንደምትገነዘብና በተለይም የምግብ አቅርቦቶቹ ማህበራዊ ኑሮን በማረጋጋት ረገድ ሚናቸው ከፍተኛ መሆኑን ጠቅሷል። ዩክሬን ሞስኮ በጥቁር ባህር የሚገኘውን ወደብ በመዝጋት ለገበያ ሊሰራጭ የነበረውን ከ20 ሚሊዮን ቶን በላይ የምግብ ሸቀጥ እንዳይንቀሳቀስ አድርጋለች በሚል ትወቅሳለች። ራሻ በአንጻሩ ወንጀሉን በማስተባበል በወደቡ ሰላማዊ እንቅስቃሴ ይኖር ዘንድ እየሰራች መሆኑን ትገልጻለች። ራሻ በማንኛውም ሀገር ላይ ጫና አትፈጥርም ያሉት ሰርጌይ ላቭሮቭ በተለይም የአፍሪካ መንግስታት የሉዓላዊነትና የእድገታቸውን መንገድ ራሳቸው እንዲወስኑ መብታቸውን ታከብራለችም ብሏል። ሞስኮ የአፍሪካ ችግሮች በአፍሪካውያን እንዲፈቱ የተቀመጠውን መርሃ እንደምታከብርም መናገራቸው አርቲ ዘግቦታል። በዩክሬን ከ15,000 በላይ የራሻ ወታደሮች መገደላቸው ሲአይኤ አስታወቀም። የአሜሪካ የስለላ ድርጅት ወይም ሲአይኤ ስለ ራሻና ዩክሬን ጦርነት እና ስለ ፕሬዝዳንት ቪላዲሚር ፑቲን ተናግሯል። የሲአይኤ ዳይሬክተር ዊሊያም በርነስ በኮሎራዶ በተካሄደው የደህንነት ጉባኤ ላይ እንዳሉት ራሻ ከዩክሬን ጋር እያካሄደች ባለው ጦርነት 15,000 ወታደሮች ተገድለውባታል ብሏል። ፕሬዝዳንት ፑቲን በዩክሬን ጦርነት ምክንያት ኔቶን የመበታተን እቅዳቸው የተሳሳተ እንደነበረም ዳይሬክተሩ ገልጿል። ዋና ዳይሬክተሩ ዊሊያም በርነስ አክለውም ፕሬዝዳንት ፑቲን ጤነኛ ለመምሰል እየሞከሩ እንደሆነ እየተወራ ቢሆንም ተቋማቸው ግን ይህንን የሚመለከት መረጃ እንደሌላቸውም አንስቷል። የአሜሪካ የስለላ ተቋም ኃላፊ ፑቲን የተመለከተ መረጃ የሰጡት ሀገራቸው ተጨማሪ የጦር መሳሪያ ድጋፍ እንደምታደርግም በገለጸችበት ወቅት ነው። የራሻ ፕሬዝዳንት ቪላዲሚር ፑቲን 70ኛ ዓመታቸው ሲሆን አሁን ስላለው ጤንነታቸው አሜሪካ ምንም መረጃ እንደሌላት ገልጿል። የራሻ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሀገራቸው ጦር ኢላማ የምስራቅ ዩክሬን ብቻ እንደማይወስን ትናንትና መግለጻቸው ይታወሳል። ውድ ተመልካቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።